رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? الحمد لله ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬ ደስተኛ ለመሆን የሚረዱን አምስት ነጥቦች እነግራችኋለሁ። ደስተኛ ለመሆን ምን ማድረግ አለብን፣ እንዴትስ ደስታ ማግኘት እንችላለን የሚለውን እናያለን ማለት ነው። አብዛኞቻችን ደስተኛ ህይወት የምንኖረው ነገ ወይም ወደፊት የምናስበው ሲሳካልን፣ የምንፈልገውን ስናገኝ የምናልመው እንጂ ዛሬ ልንኖረው የምንችለው ህይወት አድርገን አልተቀበልነውም። ታዲያ ደስተኛ ለመሆን ምን ማድረግ አለብን? አንደኛ ሰውነታችን መንከባከብ። አለባበሳችን ሌሎች ሰዎች እንዲስብ ብለን ሳይሆን ማሰብ ያለብን ራሳችን ተውበን፣ አእምሯችን ከአካላችን ጋር እጅጉን የተሳሰረ ነው እና ሰውነታችን በምንንከባከብበት ጊዜ አእምሯችን ዘና ይላል ማለት ነው። ሁለተኛ ሁሉንም ሰው ማስደሰት አይቻልም። ማንም ሰው ሁሉንም ሰው አስደስቶ አያውቅም። ደስታችን ከምናጣባቸው ነገሮች ቢኖር ኖሮ ሁሉንም ሰው ለማስደሰት መሞከር ነው። ስለዚህ ሁሉንም ሰው ለማስደሰት መጣር ከንቱ ድካም ነው። መልካምና ቀና ብንሆንም ሁሉንም ሰው ማስደሰት አንችልም። የአስተሳሰብና የአለባበስ ልዩነት እንዳለ ሁሉ መረዳት ይኖርብናል። አንዳንዴ የጠላንን ሰው ለምን እንደጠላ ምክንያቱን አናውቅም። ሁሉም ሰው እኩል ሊወደን አይችልም። ይህንን ማወቅ በራሱ ባለንበት ሁኔታ ብንሆንም ደስተኛ እንድንሆን ያደርገናል። ሶስተኛ አለመፎካከር። ማንኛውም ሰው በሁሉ ነገር በላጭ አይኖረውም። በአንዱ ቢበልጥ በአንዱ ያንሳል። በሌሎች ውስጥ ራስን ማወዳደር ለማየት መሞከር ትልቅ ድክመት ነው። ከሌላ ሰው ስለበለጠ የምንደሰትበት ከሆነ ነገ ከኛ የተሻለ ስናይ ደስታችን ሊወስዱብን ይችላሉና ራስን መሆን ደስታን ከምናገኝበት ቀላሉ ዘዴ ነው። አራተኛ አመስጋኝ መሆን። አላህ ሱብሓነሁ ወተዓላ የሰጠንን ጸጋ ማመስገን ይኖርብናል። አንዱ ከአንዱ የሚሻልበት እንጂ ሁሉም ሰው የራሱ የሆነ ጥያቄ አለው። ደስተኛ ለመሆን ግድ ሁሉም ነገር የተሟላለት መሆን የለበትም። እንደዛ ከሆነ መቼም ደስተኛ ልንሆን አንችልም። ይልቅ የተሰጠንን ጸጋ ማመስገን አለብን። ብናመሰግን ይጨመርልናልና። ስለዚህ ምንም ይሁን ምን አመስጋኝ መሆን ይኖርብናል ማለት ነው። አምስተኛ መስጠት። የፈለግነውን ፈልገን ለሰዎች የምናደርገው ነገር በውስጣችን የማያልቅ ደስታን አላህ ሱብሓነሁ ወተዓላ ያስቀምጥልናል። ስናደርግ ደግሞ የአላህ ሱብሓነሁ ወተዓላ ውዴታ ፈልገን መሆን አለበት። ለሰዎች ሰጭ ነው ለጋሽ ነው እንዲሉን ሳይሆን ለራሳችን ይጠቅማናል ብለን የምናደርገው ነገር ከሆነ አላህ ሱብሓነሁ ወተዓላ በሚወደው ነገር ካደረግን ከይሉ ስራ ተጠራን የእሱን ውዴታ ፈልገን ከሆነ ያደረግነው አላህ ሱብሓነሁ ወተዓላ ደስታን በውስጣችን ያደርግልናል ማለት ነው። ደስተኛ ሊያደርገው የሚችለው መስጠት ባንችል እንኳን መልካም ንግግር መናገር ይኖርብናል። ደስታ ከህይወታችን እንደራቀ ቢሰማን መልሶ ማቅረቢያው ዘዴ ምንድን ነው? መልካም ስራ መስራት። ኢንሻአላህ እነዚህ ይመስላሉ። ከተመቻችሁ share like በማድረግ ቤተሰብ ሁኑ። والسلام عليكم ورحمة الله وبركاته።